ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ውድ ወንድሞች እህቶች፣ ይህ የሪያዱ ሳሊሒን ደርስ ፕሮግራም ነው። በዚህ ፕሮግራማችን ዛሬ የምንመለከተው ባቡ ብሪል ዋሊደይን ወሲለቲል አርሓም፣ ስለ ለወላጆቻችን መልካም ነገር መዋል እንዳለብንና ዝምድናን መቀጠል እንዳለብን የሚያስተምረው ርዕስ ነው። ኢንሻአላህ ዛሬ የምናየው 326ኛው ሐዲስ እናያለን። እንዲህ ይላል፦ ወዐን ዘይነብ አሰቀፊያ امرأة عبد الله بن مسعود رضي الله عنه وعنها። ሚላል ዘይነብ ነች ሐዲሱን የምታስተላልፍልን። አሰቀፊያ ማለት ጎሳዋ ነው። እሷ ደግሞ የዓብደላህ ብን መስዑድ ባልተቤት ነች። ረዲየላሁ ዐንሁማ ረዲየላሁ ዐንሁ ዓብደላህ ብን መስዑድ አላህ ይውደደው፣ ወዐንሃ እሷንም አላህ ይውደዳትና ይላሉ። ቃለት ብላለች፣ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ ስብሓነሁ ወተዓላ መልእክተኛ እንዲህ ብለው አሉ። ተሰደቅና ሰደቃ ስጡ አሉ። ለሴቶች ነው። ተሰደቅና ኑኗ ኑነ ንስዋ ትባላለች። ለሴቶች የተላለፈ መልእክት ነው። እናንተ ሴቶች ሆይ ሰደቃ ስጡ። ያ ማዕሸረ ኒሳ እናንተ ሴቶች ሆይ የሴት ጀማዓዎች ሆይ ሰደቃ ስጡ። ወለው ሚን ሑልይኮነ ከጌጦቻችሁ እንኳን ቢሆን ከምታጌጡት ጌጥ እንኳን ቢሆን ሰደቃ ስጡ አሉ። ቃለት ብላለች፣ ፈረጃዕቱ ኢላ ዓብድላህ ቢን መስዑድን ወደ ባሏ ማለት ነው። ወደ ባሏ ዓብደላህ ብን መስዑድ ጋር መጣችና ፈቁልቱ ለሁ ለዓብድላህ ብን መስዑድ ብዬ አልኩት፣ ምን إነከ ረጁሉን አንተ ባሏ ነው የምትለው እንግዲህ፣ إነከ ረጁሉን አንተ ሰውነህ፣ ኸፊፉን ዛቲል የዲ እጅህ ቀለል ያለች ነች፣ እጀ ቀላል ነህ ማለት ምስኪን ነህ፣ ምንም የለህም ነው። ወኢነ ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህ ስብሓነሁ ወተዓላ መልእክተኛ ደግሞ ቀድ አመረና ቢሰደቀቲ ሰደቃ እንድንሰጥ አዞናል። እኛ ሴቶችን ሰደቃ ስጡ ብሎናል። ፈእቲ እስኪ ሂድና ጠይቃቸው፣ ፈስአልሁ ጠይቃቸውና ፈኢን ካነ ዛሊከ ዩጅዚኡ ዐኒ ለእኔ ለአንተ ሰደቃ ብሰጥ ሚበቃልኝ ከሆነ አጅር ማገኝበት ከሆነ ለአንተ ሰጠሃለሁኝ። አይ ለአንተ ለባል ሰደቃ መስጠት አጅር ማያስገኝ ከሆነ ሰረፍቱሃ ኢላ ገይሪኩም ለሌላ ሰው እሰጣለሁኝ አለች። ፈቃለ ዓብዱላህ ብን መስዑድ ባሏ ምን አላት? በል እእቲሂ አንቲ እኔ አይደለም እንደዛማ ከሆነ አንቺ ራስሽ ሂደሽ ጠይቂ አላት። አንቺ ራስሽ ሂጂና ጠይቂያቸው። እንደምን እሱ ሂዶ ከጠየቀ መልሱ ምንድን ነው የሚሆነው? ያው ምስቴ ሰደቃ ለእኔ ልትሰጠኝ ነበረ ይቻላል ወይ? አይቻልም ከተባለ እሱን አብዱላህ እኔን የሚያስቀይሙኝ ሊመስላቸው ስለሚችል ሀያ ይዘኛል፣ ለራሴ አልጠይቅም፣ ስለዚህ አንቺ ራስሽ ጠይቂ ብለው አላት ባሏ። ፈንጠለቅቱ ሄድኩኝ አለች። ፈኢዛ ምርአቱ ምን አልአንሳሪ ሲሄድ ፈኢዛ ምርአቱን አንድ ሴት አለች፣ ምን አልአንሳሪ የመዲና ሴት ነች። ቢባቢ ረሱሊላሂ ሰለላሁ ዐለይሂ ወሰለም በነቢዩ በራፍ ላይ ቆማለች። ሓጀቲ ሓጀቱሃ የኔ ሓጃ የእሷም ሓጃ ነው ማለት እሷም እንደኔው ለባሏ ሰደቃ ለመስጠት አስባ ግን ይበቃል አይበቃል የሚለውን ነብዩን ጠይቄ ልምጣ ብላ ነው የመጣችው። ተመሳሳይ ሓጃ ይዘን የመጣ ነው አለች። ወካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ ስብሓነሁ ወተዓላ ደግሞ መልእክተኛ ነበሩ። ቀድ ኡልቅየት ዐለይሂ ልመሃባ እንደው ግርማ ሞገሳቸው እንደው ተፈሪነታቸው በጣም ሀይባ ነበራቸው፣ በጣም ግርማ ሞገስ ነበራቸው ነው። ማንም ደፍሮ ቀና ብሎ ሊያያቸው ሊያናገራቸው በጣም ግርማ ሞገስ ሀይባ ነበራቸው አለች። እና መጠየቅ አልቻልንም። መግባ ወደ ቤት አልገባንም። በር ላይ ቆመናል። በቃ በር ላይ እንግባ ፈርተናል። ለመግባትም ፈራ ተባ እያልን ነው። ሐጃችን አለብን። በዚህ መሃል ሳለን ፈኸረጀ ዐለይና ቢላሉን ብላል ደግሞ ያው ረሱሉን ሰለላሁ ዐለይሂ ወሰለም ሙአዚናቸውም ነው ይኸድማቸውም ነበርና እሱ መጣ። ፈቁልና ለሁ ብለን አልነው እእቲ ረሱለላሂ ሰለላሁ ዐለይሂ ወሰለም ሂድ የአላህ መልእክተኛ ጋር ሂድና ግባና ፈአኽቢርሁ ንገራቸው አነ ምርአተይኒ ቢልባቢ ሁለት ሴቶች በር ላይ ቆመዋሉ በለህ በላቸው። ተስአላኒከ እርሶን ለመጠየቅ መጥተዋል፣ ጥያቄ አላቸው ብለህ በላቸው። ጥያቄውም አቱጅዚኡ ሰደቀቱ ሰደቃ መስጠት ይበቃል ወይ? አንሁማ ለሴቶቹ ዓላ አዝዋጂማ ለባሎቻቸው ሰደቃ ቢሰጡ ይቻላል ወይ ብለህ ጠይቃቸው። ወዓላ አይታሚን የቲሞች ደግሞ አሉባቸው ሴቶቹ ፊ ሑጁሪሂማ እነሱም ያሳድጓቸው ማለት የድሮ ባላቸው ሙተዋል።
ያ የሞተው ባላቸው እነሱ የተወላቸው ህፃናቶች አሉ የሚያሳድጓቸው፣ ወይም የወንድማቸው ልጅ ይሆናል፣ ወይም የአባታቸው ሊሆን ይችላል። ብቻ የቲም አሳዳጊ ናቸው። አሁን ደግሞ ባልም ደግሞ አላቸው እና ለየቲም ልጆቻቸው ለራሳቸው አባታቸው ደግሞ ለራሳቸው የቲም ልጆች እና ለባሎቻቸው ሰደቃ ቢሰጡ ይቻላል ወይ ብለህ ጠይቅልኝ ነው አሉት። ወላ ቱኽቢርሁ አትንገራቸው፣ መን ነሕኑ እኛ ማን እንደሆን እንዳትነግራቸው አሉ። ፈደኸለ ቢላሉን ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም ቢላል የአላህ መልእክተኛ ዘንድ ገባ። ፈቃለ ለሁ ረሱሉላሂ ሰለላሁ ዐለይሂ ወሰለም ጥያቄውን አቀረበላቸው፣ ነገራቸው፣ አቀረበላቸው ጥያቄውን። የአላህ መልእክተኛ ምን አሉ? መን ሁማ እነማን ናቸው አሉ ረሱል ሰለላሁ ዐለይሂ ወሰለም። ቃለ እምርአቱን ምን አልአንሳር አንድ የመዲና ሴት ነች፣ ወዘይነብ ሁለተኛዋ ዘይነብ ነች አሉ። አትንገር ተብሎ አልነበረም? ለምን ተናገረ? ጠየቃ። አትንገር ማለት በራስህ ጊዜ እከሌትና እከሌት ብለህ አትንገር ነው። እሳቸው ከጠየቁ ለእሳቸው መልስ መስጠት ግዴታ ነው። የአላህ መልእክተኛ የጠየቁት ለእሳቸው መልስ መስጠት ግዴታ ነው። እሳቸው ጠይቀዋል። ግን ከራሱ አንስተ ከራስ ማንነታችን አትንገር ማለት አንተ ራስህ አትናገር ነው። ከጠየቁ መልስ መስጠት ግዴታ ነው እና መልስ ሰጣቸው። ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ አንዷ ዘይነብ ነች ብሎ ሲነግራቸው አዩ ዘያኒብ ብዙ ዘይነብ አለ፣ የትኛዋ ዘይነብ አሉ። ቃለ እምርአቱ ዓብድላህ የዓብድላህ ብን መስዑድ ምስት ነች ብሎ መለሰላቸው። ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ብለው አሉ ለሁማ አጅራን፣ ይሄማ ሁለት አጅር አስገኝላቸዋል አሉ። ሁለት አጅር አላቸው። አጅሩል ቀራባ አንዱ ዝምድናን የመቀጠል አጅር፣ ሁለተኛ ወአጅሩ ሰደቃ ሰደቃ የመስጠት አጅር አለ። ሙተፈቁን ዐለይህ ቡኻሪና ሙስሊም ዘግቦታል። في هذا الحديث أن الصدقة على القريب إذا كان محتاجا أفضل من الصدقة على البعيد። ዘመድህ በጣም ፈላጊ ከሆነ ለሱ የሚሰጠው ሰደቃ የበለጠ አጅር አለው ለሩቅ ዘመድ ላልሆነ ሰው ከሚሰጠው ይልቅ ይለናል። መርሐበን። ከዚህ ሐዲስ በጣም ብዙ የምንማረው ትምህርት አለ። በተለይ በማህበራዊ ህይወት ዙሪያ ማለት ነው፣ በትዳር ህይወት ውስጥ ማለት ነው። ያው ዘይነብም ነቢያችን ሰለላሁ ዐለይሂ ወሰለም ለሴቶች ዳዕዋ አድርጎ ነበር። ለሴቶች ለብቻ ፕሮግራም ነበራቸው። በሳምንት ሳምንት ሰኞ ሰኞ የሴቶች ፕሮግራም ነው። ሴቶች ይመክራሉ፣ ሴቶች ይሰበሰባሉ፣ ዳዕዋ ይደረግላቸዋል። ስለዚህ በየቦታው ያላችሁ ዱዓቶች፣ ዑለማዎች፣ መሻይኾች ለሴቶች ፕሮግራም ይኖሯቸው። ይህ ነቢዩ ሱና ነው ሰለላሁ ዐለይሂ ወሰለም። የሴቶች ፕሮግራም ያዙ፣ ማስታወቂያ አውጡ፣ አስነግሩ። ለመስጂድ ላለ ወንዶች ጀማዎች ለወንዶች ንገሯቸው። እህቶች ምስቶቻችሁን ላኩ፣ እህቶቻችሁን ላኩ፣ ሴት ልጆቻችሁን ላኩ፣ እናቶቻችሁን ላኩ። በዚህ ቀን እዚች ቦታ ላይ መጋረጃ ኑሮ፣ ስትር ኑሮ፣ በመጋረጃ በስተጀርባ በግርዶች በስተጀርባ የዳዕዋ ፕሮግራም አለ፣ የደርስ ፕሮግራም አለ። እናንተ የምታውቅ ነብዩ ሰለላሁ ዐለይሂ ወሰለም ያስተምሩ ነበር ሴቶችን ለብቻ አድርጎ ማለት ነው። ስለዚህ ዑለማዎች፣ ዱዓቶች፣ መሻይኾች ሊተገብሩት ይገባል። አላህ የተግባር ሰው ያድርገን። በዛ ፕሮግራማቸው ነው እንግዲህ ለሴቶችን ለብቻ ይመክሩበት ያስተምሩበት የነበረ ፕሮግራም ስለነበረ በዛ ፕሮግራማቸው ይሄ የተናገሩትና እናንተ ሴቶች ወይ ተሰደቅነ ያ ማዕሸረ ኒሳኢ ወለው ሚን ሑልይኩን፣ እናንተ ሴቶች ጀምዓ ሆይ ለሰደቃ ስጡ እንኳን ምንም እንኳን የለንም ብትሉ ጌጣችሁ እንኳን ቢሆን ከጌጦቻችሁ እንኳን ቢሆን ሰደቃ ስጡ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። መርሐባን። ይህን ሐሳብ ስንመለከተው ሰደቃ መስጠት በጣም አስፈላጊ ነው። ባልም መስጠት አለበት፣ ሚስትም መስጠት አለባት፣ ሁሉም መስጠት አለ። ሁሉም ካለው ነገር መስጠት አለበት። ሌላው የባል ንብረት የሚስት አይደለም፣ የሚስት ንብረት የባል አይደለም የሚለውን በግልጽ ይነግረናል። ምክንያቱም የባል ንብረት የሚስት ቢሆን ኖሮ፣ የሚስት ንብረት የባል ቢሆን ኖሮ ነቢያችን ሰለላሁ ዐለይሂ ወሰለም ሴቶችን ሰደቃ ስጡ ብሎ አያዟቸውም ነበር። ለምን? የባል ነዋ። ባሎቻችሁን አስፈቀዳችሁ ስጡ ይሉ ነበር አላሉ። በቃ የባል የሚስት ንብረት የራሷ ነው፣ ጌጧ በሙሉ የራሷ ነው። ደግሞ ከጌጦቻቸው አሉ። ይህን ጌጥ ባል የገዛላት ሊሆን ይችላል። ባል ለሚስት የገዛው ጌጥ የእሷ ነው። እንደፈለገች የማድረግ መብት አላት። እኔ የገዛሁትን ጌጥ ለምን ሰደቃ ሰጠሽ ማለት አትችልም። በቃ ሰጠሃት፣ አለቀ። ከዛ በኋላ ያንተ አይደለም፣ ከአንተ እጅ ወጥቷል። ስታጌጥበት ለራሷ እንዲያምራት ነው እንጂ ለአንተ አማረህ አላማረህ በቃ ይሄ አንተ ሌላ ጉዳይ ነው። ጌጥ የገዛላት ለእሷ ንብረት እንዲሆን ነው። አስለን ሲጀመር በሸሪዓ እኮ የጋብቻ ቀለበት የሚባል ነገር የለም።
የጋብቻ ወርቅ ቀለበት የሚባል ነገር የለም በእስላም። የኒካ ቀለበት የሚባል ነገር የለም። ሴቶችን ማጌጥ አለ። ሴቶች ያጌጣሉ። ያገባችም ያላገባችም ሴት ማጌጥ ትችላለች። ወርቅ በደንብ መልበስ ትችላለች፣ ብታገባም ባታገባም። ከጋብቻ ጋር ፍጹም ግንኙነት የለውም። ጌጥ የጆሮም ይሁን የአንገት ይሁን የጣት ይሁን የእግር ይሁን የትኛውም ጌጥ መጋጌጫ ከጋብቻ ጋር አላቃ ግንኙነት የለውም። በቃ የሴቶች ጌጥ ግንኙነቱ ከሴትነት ጋር ብቻ ነው። ሴት ጾታ በወርቅ ማጌጥ ሸሪዓ ፈቅዶላቸዋል። ታጌጣላችሁ፣ ወርቅ ስለምትወዱ፣ ወርቅ ደስ ስለሚላችሁ፣ ጌጥ ስለምትወዱ ይሄ ነው እንጂ ከጋብቻ ጋር ግንኙነት የለውም። ባል ሊገዛ ይችላል፣ ወንድም ሊገዛ ይችላል፣ አባት ሊገዛ ይችላል፣ ጓደኛ ሊገዛ ይችላል። ራስሽ ሰርተሽ ገዝተሽ ልታጌጭ ትችያለሽ። ስለዚህ በተለያየ መልኩ ጌጦች ይኖሩሻል ነው። እነዚህ ጌጦች ያንቺ ናቸው፣ የባል አይደሉም። ስጦታ የሰጠሽም አካል ካለ ያንቺ ሆኗል። የሰጠሽ አካል ካሁን በኋላ አንቺ ሊጠይቅ አይችልም። በመስጠቱ ብቻ የዛ ስጦታ ባለቤትነቱ ከሰጪ ተላቆ ወደ ተሰጠው አካል ሙሉ በሙሉ ተዘዋውሯልና መርሐባ። ስለዚህ መስጠት ትችላለች ነው። ይህ ሐዲስ ተነገረ፣ ሴቶች ሰሙ፣ ወደ ቤታቸው ተመለሱ። ዘይነብ የዓብዱላህ ብን መስዑድ ባለቤት ሰደቃ ለመስጠት ወሰነች። በቃ ጌጤን ሰደቃ ልስጥ ብላ ወሰነች እና ለማን ልስጥ ብላ ስትፈልግ አሁን ለመስጠት ወስናለች። ልብ በሉ፣ ለመስጠት ወስናለች። ነብዩም ሰለላሁ ዐለይሂ ወሰለም ሰደቃ ስጡ ነው ያሉት። ለእከሌ አላሉም፣ ስጡ ነው ያሉት። በቃ ስጡ ነው። ሁሉም በየዘርፉ በየፈርጁ በያለበት አካባቢ ለሚገባው ሰው ይስጥ። ሁሉም በያለበት አካባቢ ለመስጠት ወሰና። ለማን መስጠት እንዳለባት ስታስብ ባሌም ድሃ ነው አለች። ምን ብላ ገለጸችው? إنك رجل خفيف ذات اليد፣ አንተ እኮ ሰው ነህ፣ እጅህ ቀለል ያለ ነው፣ ወይም ደግሞ የእጅ ሀብት የለም፣ ድሃ ነህ አለች። ስለዚህ ለአንተ ሰደቃ መስጠት ይቻላል፣ ይፈቀዳል። ለምን ድህነቱ አለብህ? ችግሩ ምንድን ነው? ባል መሆንህ ነው። ለባል ይቻላል ግን አይቻልም። ይህን ብቻ እርግጠኛ ያልሆንኩት እና ይህን ነቢዩን ጠይቅልኝ ብላ ላከችው። ጠይቅልኝ። እሱም ሐያ አደረገ። ለራስ መብትን የሚያስገኝ የሆነ ነገር እኔ መጠየቅ አግባብ አይደለምና አንቺ ልጅ ጠይቂ ያሉ። ሂዳ ሌላም ሴት ነበረች። ሁሉም ሴቶች ያው ሐጃ ነበራቸው። ጠየቁ። ነቢዩ ሰለላሁ ዐለይሂ ወሰለም መልስ ሰጧቸው። ይቻላል ነው። ለባል ሚስት ለባሏ ሰደቃ መስጠት ትችላለች ነው። አዎ ነብዩም እኮ በዚህ መልክ ነው የነበሩት ማለት ትችላለች። እናታችን ኸዲጃ ረዲየላሁ ዐንሃ አይደል እንዴ ረሱሉን ሰለላሁ ዐለይሂ ወሰለም የኸደመቻቸው? አንዳንድ ሰዎች አሉ ወይም ወንዶች አሉ ሀብታም ሴትን አግቡ ሲባሉ ትች የእሷን እጅ ለማየት ማግባው ይላል። ሰደቃ ታደርግላለች። ይህ ነብዩ ሰለላሁ ዐለይሂ ወሰለም ሀብታም አገባው አይደል እንዴ ኸዲጃን? በእሷ ሰደቃ ብትኖር ምን ችግር አለው? አንዳንድ ሴቶች ደግሞ አሉ ሀብት አላቸው፣ ባላቸው ድሃ ነው፣ ስራ ነበረው፣ ስራው ጠፋ፣ ደሃየ ወይም ደግሞ እሱ ድሃ ሁና ነው ሀብታም ነበረች፣ አገባት። ከዛ በኋላ ብሱ ላይ ትጎርራለች። አላህን ፍሪ፣ ሱብሃነላህ። ሁሉ ሴት ነው ማለት አይደለም። ነገር ግን ሰደቃ መስጠት ሰደቃሽን የሚቀበል አግኝት እንዲሁም ነብዩም ብሎ የገለጹት ሰለላሁ ዐለይሂ ወሰለም ሚስት በሀብቷ ሀብታም ሚስት ድሃ ባል ብታገባና ብታኖረው የምታገኘው አጅር እጥፍ ነው። እጥፍ አጅር ነው የምታገኘው። ባል ድሃ ሚስት ሲያገባ ግዴታው ነው የሚወጣው፣ ማብላት ማጠጣት አለበት። ሀብታም ሴት ግን ድሃ ወንድ አግብታ ብታኖረው ሁለት አጅር ነው የምታገኘው። ለምን ባሏን የመቀለብ ግዴታ የለባትም። ምን ብሎ ገለጹት ነብዩ ሰለላሁ ዐለይሂ ወሰለም? ልብ በሉ። ለሁማ አጅራን። አዎ አንዲት ሚስት ባሏን በመቀለቧ ሁለት አጅር ታገኛለች አሉ። ባሏን በመቀለቧ፣ በማብላቷ፣ በማጠጣቷ፣ በመንከባከቧ ሁለት አጅር ታገኛለች አሉ። አንደኛ የዝምድና አጅር ታገኛለች፣ ሁለተኛ የሰደቃ አጅር ታገኛለች ይላሉ። ሱብሃነላህ አያችሁ። ስለዚህ እባካችሁ ወንዶችም እምቢ አትበሉ። ሀብታም ሴቶችን ባሏ የሞተባት ሀብታም ነበሩ፣ ባሏ ሞተ፣ ማን ያግባት ታዲያ? ሁሉም ሰው ይፈራታል። ባል ሀብት ነች፣ ወንድ ይፈራል፣ ባል ይፈራል። እንዴ ሴት ገብቼ በኋላ በር ቁጭ ብድግል ታደርገኝ? ኧረ በፍጹም ድሃ መናጤዋ እንደኔ አይነቷን ላግባ አይደለም፣ እሷኑ አግባ እና ልጅ መውለድ ትፈልጋለች። ያው ሰው ይበላል፣ ይጠጣል፣ የተለያየ ፍላጎት አለ። ስለዚህ ወደ ሐራም መሄድ አለባት የለባትም። ስለዚህ ወንዶችም ግቡ፣ ደፍራችሁ ግቡ። ሴቶችም ደግሞ መርሐባ ብላችሁ ተቀበሉ። ጠይቃችሁም ቢሆን ጠይቃችሁም ሳሌሕ የሆኑ ኢማን ያለው ሼክ የሆነውን አላህን የሚፈራው በጥቅሉ አላህን የሚፈራ ሳሌሕ የሆነን ልጆችሽን ሊያሳድግልሽ የሚችል ሀብትሽንም ሊያግዝሽ ሊደግፍሽ የሚችልን የአላህን ባሪያ ጠይቀሽም ቢሆን አግቢ፣ ሁለት አጅር ታገኛለሽ። እሱ ድሃ እንኳን ቢሆን ምስኪን እንኳን ቢሆን አግቢው ከድሚው ነው፣ አጅር ታገኛለሽ ነው። ሁለት አጅር፣ የሰደቃ አጅር፣ የዝምድና አጅር። መርሐባ። ሌላው ደግሞ ባል ለሚስት ዘመድ ነው። ሚስት ለባል ዘመድ ነች። በሌላ አባባል ዝምድና በጋብቻ ዝምድና፣ በጋብቻ ዝምድና፣ ይሄ በፍጹም እንዳትረሱት፣ ልብ በሉ። በጋብቻ ዝምድና የሚስት ዘመዶች የባል ዘመድ ናቸው። የባል ዘመዶች ለሚስትም ዘመድ ናቸው። በምን የመጣ ዝምድና ነው? በጋብቻ የመጣ ዝምድና ነው። የስጋ ስጋ የለ። አሁን ባልና ሚስት አሁን አብዱላህ ብን መስዑድና ዘይነብ በስጋ አልተገናኙም። የተገናኙት በምንድን ነው? በጋብቻ ነው። ይህን በጋብቻ መገናኘታቸውን የአላህ መልእክተኛ ምን ብሎ ጠቀሱት? ቀራባ ስለተ ረሒም ነው። ዝምድናን መቀጠል ነው ማለት ነው። ቀራባ ዝምድናን መቀጠል፣ ሚስት የባሏን ዝምድና ትቀጥል። ምን በማድረግ? ባሏን በመከደም፣ በመንከባከብ፣ በምትችለው ነገር በመስጠት። ወርቋን እኮ ነው የምትሰጠው። ሱብሓነላህ። አንዳንዴ ደግሞ ምን ሊሆን ይችላል መሰላችሁ? ባል ለሚስቱ ወርቅ ሰጣት ወይ የሆነ ሀዲያ ሰጣት። እሷ ደግሞ ባሌ ተቸግሯል የሆነ ነገር አጥቷል ብላ ያን ወርቅ ሽጣ ሊሆን ይችላል ወይ የሆነ ነገር አድርጋ ሊሆን ይችላል፣ የሆነ ነገር አደረገችለት። ይሄ ሰደቃ ነው ለእሷ፣ ዝምድና ለመቀጠል ነው። ቀራባ ሁለት አጅር ታገኛለች። አጅሩ ሰደቀቲ ወአጅሩል ቀራባ። ብልጥ የሆናችሁ ሴቶች ለአኺራችሁ የምትጨነቁ፣ ዱንያ ጠፊ ነች፣ መቼ እንደምንሞት አናውቅም። አኺራ የሚያሳስባችሁ ሴቶች እና አቅሙ ያላችሁ ባሎቻችሁን በመንከባከብ ይህን አጅር አግኙ ይላለሁ። ወደ ቀጣይ ሐዲስ ስንሄድ 327ኛው ሐዲስ ነው። እንዲህ ይላል፦ ወዐን አቢ ሱፊያን ሰኽር ብኑ ሐርብን ረዲየላሁ ዐንሁ። አቢ ሱፊያን የዘገበው ሐዲስ ነው። ሰኽር ብኑ ሐርብ ይባላል የስሙ፣ የራሱ ስም፣ የአቢ ሱፊያን ስሙ ማለት ነው። ረዲየላሁ ዐንሁ ፊ ሐዲስ ጠዊል፣ ረጅም ሐዲስ ነው ሐዲሱ። ፊ ቅሰቲ ሂረቅል፣ የሂረቅልን ታሪክ ወይም ከእሱ ጋር በተያያዘ የተነገረ ቅሳ አለ። ረጅም ነው ሐሳቡ። ብዙ ጥያቄዎች የተነሱበት፣ ብዙ ነገር የተነጋገሩበት ነው ከሂረቅል ጋር አቢ ሱፊያን። የአቢ ሱፊያን ስሙ ሰኽር ብኑ ሐርብ ይባላል። መርሐባ። አነ ሂረቅል፣ ሂረቅል ማለት በወቅቱ የሻም አገር መሪ ነበረ ነው። ቃለ ብሎ አለ ለአቢ ሱፊያን ብሎ አለው ፈማዛ የእሙሩኩም ቢህ። መነሻ ሐሳቡ ምንድን ነው? ነቢዩ ሰለላሁ ዐለይሂ ወሰለም መካ ላይ ነቢይ ሆነው 40 ዓመታቸው ሞልቶ የነቢይነት ማዕረግን አላህ ሰጥቷቸው እስላምን አስተምር ብሎ አዟቸው እያስተማሩ ነው። ገና ትኩስ አዲስ ነው፣ እያስተማሩ ነው ያሉት። አረቦች ደግሞ ለንግድ ወደ ሻም ይሄዳሉ፣ ወደ ሶሪያ፣ አሁን ሶሪያ፣ ፍልስጤም፣ ዮርዳኖስ፣ ሉብናን የሚባለው አካባቢ ነው። ወደዛ ይሄዳሉ። ወደዛ ሲሄዱ የዛ ሀገር ንጉስም የነቢዩን ሰለላሁ ዐለይሂ ወሰለም ነቢይ ሆነው ማለታቸውን ማስተማራቸውን እየሰማ ወሬ ሰምተዋል። እነዚህ አረቦች ሲመጡ ማረጋገጥ ፈለገ። ምንድነው ሀገራቸው ላይ እየተከሰተ ያለው? ምንድነው የሆነው? ማን ነው እሱ ብሎ መጠየቅ ፈለገና የአረብ ነጋዴዎችን ሰበሰባቸው፣ ጠራቸውና ከእናንተ ውስጥ አንድ ሰው ስጡኛል። አሁን ነብይን ብሎ የመጣ ሰው ቅርብ ዝምድና ያለው በደንብ ማንነቱ የሚያውቀው ሰው ስጡኝ አለ። መረጡ። አቢ ሱፊያን መሪያቸውም እሱ ሆነ። ከዛ ደግሞ እኔ ጥያቄ ጠይቀዋለሁ። ለምጠይቀው ጥያቄ ቢዋሸኝ ወዲያው እዚህ እንድትመልሱት አስተካክሉት። አንድ ነገር እንዳይዋሽ እውነት እውነቷን ብቻ እንዲነግረኝ እናንተ ተከታተሉት፣ እኛም እናንተ እንከታተላለን። እውነት እውነቷን እንዲነግረኝ ታጋልጡታላችሁ፣ እንዳይዋሽ። እሱ ከፊት ወጣ፣ እናንተ አዳምጣል ሁሉም እና ብዙ ጥያቄዎች ይጠይቋል። ስለሳቸው ብዙ ጠየቀ። ከጠየቀ ውስጥ አንዱ ምን ይላል? ፈማዛ የእሙሩኩም ቢህ፣ አሁን የመጣው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እናንተን በምንድን ነው የሚያዛችሁ? ምን ስሩ ብሎ ያዛችኋል ብሎ ጠየቀው። ያዕኒ አነቢይ ሰለላሁ ዐለይሂ ወሰለም ቃል ቁልቱ አልኩኝ አለ አቢ ሱፊያን የቁል ብሎ ይለናል፣ እዕቡዱላህ አላህን አምልኩት፣ ወሕደው በብቸኝነት አምልኩት፣ በማጋራት በአክሲዮን አይደለም፣ በጋራ በ group አይደለም፣ በብቸኝነት አምልኩት። ከአላህ ውጭ አምልኮ የሚገባ ማንም የለም። ማንም ምንም መላይካም፣ ነቢይም፣ ወልይም፣ ዓሊም፣ ሼኽም አምልኮ አይገባውም። አምልኮ የሚገባው ለአንድ አላህ ብቻ ነው። አምልኮ ማለት የሚፈራ፣ የሚከጀል፣ የሚለመን፣ ድረስልኝ፣ አድነኝ የሚባል፣ የሚሸሹበት፣ የሚታዘዙት፣ የሚሰግዱለት፣ የሚዋደቁለት፣ በቀልብ የሚያፈቅሩት አንድ አላህ أغثني خذ بيدي የሚባል አንድ አላህ ብቻ ነው። ይሄ ነው አምልኮ የሚባለው እንጂ ቃል አይደለም። አምልኮ ማለት ሐሳብ ነው። ይሄ ነው። ይህ አንድ አላህን ብቻ አምልኩ ብሎ ያዘናል አለ። አንድ ሁለተኛው ወላ ቱሽሪኩ ቢሂ ሸይአ በአላህ ላይ ቅንጣት ታህል ነገር እንዳታጋሩበት ብሎ ማጋራት ሽርክን ሐራም ያደርግብናል፣ ይከለክለናል። ወትሩኩ ማ የቁሉ አባኡኩም ቀደምት አባቶቻችሁ ይሉት የነበረውን አባባል ተው። ይህ የጃሂልያ አባባል ማለት ነው።
በጣዖት ዙሪያ፣ በጥንቁልና ዙሪያ፣ በመተት ዙሪያ፣ በተለያዩ ከሽርክ ጋር በተያያዙ የሚወሩ ወሬዎችን ተው ብሎ ይከለክለናል። ወየእምሩና ቢሰላት ሰላት ስገዱ ብሎ ያዘናል። ወስድቅ እውነትን ተናገሩ፣ ሐቅን ተናገሩ ይለናል። ወልዓፋፊ ጥብቅ ሁኑ፣ ስግብግብ አትሁኑ፣ ዝሙተኛ አትሁኑ፣ ሴተኛ አዳሪ አትሁኑ፣ ጥብቅ ራሳችሁን ጠብቁ ይለናል። ወሲለቲ ዝምድናን ቀጥሉ ብሎ ያዘናል ብሎ መለሰለት። ሙተፈቁን ዐለይሂ። መርሐበን። ያው ከዚህ ሐዲስ የምንማረው ትምህርት ምንድን ነው? ነብዩ ሰለላሁ ዐለይሂ ወሰለም ዳዕዋውን ሀ ብሎ የጀመሩት በተውሂድ ነው። ሀ ብሎ የጀመሩት በተውሂድና በስነ ምግባር ነው እና አላህን በማምለክ ነው። በአላህ ላይ ማጋራት ሐራም ነው። ሽርክ ወንጀል ነው፣ ከባድ ወንጀል ነው። መጠንቀቅ አለብን። ወትሩኩ ማ የቁሉ አባኡኩም ወላጆቻችሁ የሚናገሩትን ተው፣ ከሸሪዓ ጋር የሚቃረን ነው ማለት ነው። ከእስላም ጋር ተቃራኒ የሆነ ወላጆቻችሁ የሚናገሩት ንግግር ተው ነው። ከዛ ውስጥ ምን ይገባል? ተረት ተረት፣ አንዳንድ ተረት ተረቶች የድሮ ይመጣሉ። እነዚህ ተረት ተረቶች ከእስላም አስተምህሮት ጋር የሚጋጩ ከሆኑ መቅረት አለባቸው። አንዳንዶች ደግሞ ተረትና ምሳሌያዊ አነጋገሮች ከቁርአን ከሐዲስ ጋር የሚጋጩ ከሆነ መቅረት አለባቸው። ለምሳሌ ከራስ በላይ ንፋስ የሚለው አባባል እንደ እስላም አይሆንም። አዎ ከራሴ በላይ ወንድሜ፣ አላህ በቁርአን ራስ ከራሳችሁ በላይ ዓለማዊ በሆነ ጉዳይ ላይ ሰውን አስቀድሙ ነው። የአኺራ ወንድማችሁ አስቀድሙ ነው እንጂ ራስን አስቀድሙ አይልም። ወዘተ ምሳሌ አነጋገሮች፣ ተረቶች በተለያየ በሰርግ ጊዜ የሚባሉ ሊሆኑ ይችላሉ። ወይም ደግሞ ሰዎች ስራ በ group ስራ ሲሰሩ እንደ ግጥም የሚሉት ነገር ሊሆን ይችላል። ከሸሪዓ ጋር የሚጋጭ ነገር መተው አለባችሁ ነው። ሰላት በመስገድ ያዘናል፣ ሰደቃ በመስጠት ወልዓፋፍ ጥብቅ ሁኑ፣ ሴተኛ አዳሪ አትሁኑ፣ ወይም በጥቅሉ ጋጠ ወጥ አትሁኑ። ወንዶች ሆይ ከሚስቶቻችሁ ጋር ብቻ፣ ሴቶች ሆይ ከባልሽ ጋር ብቻ ውስጥ ዝምድናን በመቀጠል ያዘናል ብለው ነገሯቸው ነው። ይሄ እንግዲህ ትዕዛዝ ነው ማለት ዝምድናን መቀጠል ትዕዛዝ ነው፣ የታዘዝንበት ነው። አንተ ስለፈለክ የምታደርገው ስላልፈለክ የምትተወው ጉዳይ አይደለም። መረረህም ጣፈጠህ ዝምድናን መቀጠል ዋጅብ ነው። ከአለመቀጠል ዝምድናን አለመቀጠል ደግሞ መቁረጥ ይባላል። መቁረጡ ደግሞ ሐራም ነው። መቁረጥ ማለት ዘመድን መስደብ ማለት አይደለም። መቁረጥ ማለት ዘመድን ማኩረፍ፣ ስለሱ መጥፎ ነገር መናገር ማለት አይደለም። ዘመድ መቁረጥ ማለት ይሄማ የከፋ ወንጀል ነው፣ የከፋ ወንጀል ነው። ዘመድ መቁረጥ ማለት ዘመድን ዝም ማለት በቃ ዝም ካልኩ ቆርጠሃል። ዝምድናን እንደ ቆረጥክ የሚቆጠረው ዝም ካልክ። ዝም ማለት ወይ አትጠይቀው ከራስህ ተነሳስተህ፣ ወይ እሱ ሲጠይቅህ መልስ አትሰጥለት ዝም ትላለህ። ላ ወይ ጠይቅ ከራስህ ተነሳስተህ፣ ወይም ደግሞ እሱ ሲጠይቅ ደግሞ መልሶን ስጥ፣ ውለታውን መልስ። ወይ አትጠይቅ ወይ ውለታ አትመልስ። ዝም ስትል ዝምድናን ቆርጠሃል። አይ እኔ እኮ በቃ ይሄ አይመቸኝም ብሎ ነገር የለም። በቃ ታዛሃል፣ ታዛሃል። ሰላት መስገድ አይሆነኝ ብሎ ነገር አለ እንዴ? ሰላትን እየወደደ ማይሰግድ እኮ አለ። አይ እኔ እኮ መስገድ እወዳለሁ ግን አልሆነ አለኝ። አይቻልም፣ ግድ መስገድ አለብን። ሰላት መስገድ ዋጅብ እንደሆነ ሁላ ዝምድናን መቀጠል ዋጅብ ነው። መርሐበን። ወደ ቀጣዩ ሐዲስ እንሂድ። 328ኛው ሐዲስ ነው። وعن أبي ذر رضي الله عنه قال قال رسول الله صلى الله عليه وسلم። አቢ ዘር ባወሩት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ እነኩም እናንተ እኮ አሉ የአላህ መልእክተኛ፣ ስተፍተሑነ አርደን አንዲትን አገር ድል አድርጋችሁ ትከፍታላችሁ፣ በእስላም ትከፍታላችሁ አሉ። ዩዝከሩ ፊሃ አልቂራጥ በዛ አገር ላይ ስለ ቂራጥ የሚወራበት አገር። ወፊ ሪዋየትን በሌላ ዘገባ ስተፍተሑነ ሚስራ ግብፅን በእስላም ትከፍታላችሁ። ወህየ አርዱን እሷ አገር ነች፣ ዩሰማ ፊሃ አልቂራጥ ቂራጥ ተብሎ የሚጠራባት አገር ነች። ፈስተውሱ ቢአህሊሃ ታዲያ ከከፈታችኋት በኋላ ቤተሰቦቿን የሀገሯን ህዝብ በተመለከተ በመልካም ነገር አደራ፣ ኸይረን በመልካም ነገር አደራ። ፈኢነ ለሁም ለነሱ እኮ አላቸው ዚመተን ቃል አለን ከነሱ ጋር፣ ወረሒመን ዝምድናም አለን ከነሱ ጋር አሉ። ወፊ ሪዋያት በሌላ ዘገባ ፈኢዛ እፍተተሕቱሙሃ ያችን ግብፅ ነገር በእስላም ከከፈታችሁ በኋላ ፈአሕሲኑ ኢላ አህሊሃ ለሀገሯ ህዝብ መልካም ነገርን አድርጉ። ለምን? ፈኢነ ለሁም ዚመ ከነሱ ጋር ቃል አለን፣ ወረሒመን ዝምድናም አለን አሉ። አው ቃል ወይም አሉ ዝመተን ወስህራ ቃልና አማችነት አለን አሉ። ረዋሁ ሙስሊም።
ዑለማዎች ምን ይላሉ? ዝምድና የሚለው التي لهم كون هاجر أم إسماعيل صلى الله عليه وسلم منهم። ዝምድና ያሉት ሃጀር የእስማኤል የነቢዩላህ እስማኤል እናት ሃጀር ከግብፅ ነች። ያ ነው ዝምድና ያሉት። ሀጀር ማለት የነቢዩላህ ኢብራሂም ባለቤት የነበረች ነች። ሀጀር እስማኤል ወልዳለች። የአረቦች ዘር ደግሞ ከእስማኤል ጋር ነው፣ ከእስማኤል የመጣ ነው ማለት። የነቢያችንም ሰለላሁ ዐለይሂ ወሰለም ዘር ግንዳቸው ሄዶ ነቢዩላህ እስማኤል ጋር ይደርሳል። ይሄ ዝምድና ነው። ወስህሩ በአንዳንድ ዘገባ ዝምድና ብለዋል፣ በሌላ ዘገባ አማችነት አለን ብለዋል። አማችነቱ ደግሞ ከውኑ ማርየት ኡም ኢብራሂም ብን ረሱሊላህ ሰለላሁ ዐለይሂ ወሰለም ሚንሁም፣ የነቢያችን ሰለላሁ ዐለይሂ ወሰለም ልጅ ኢብራሂም ማርያ ነች፣ የማርያ ልጅ ነው። ማርያ ደግሞ ከግብፅ ነች። ከግብፅ ነው የተሰጠቻቸው ለአላህ መልእክተኛ። ስለዚህ አማችነት አለን፣ ዝምድናም አለን፣ ዚማም ቃልም አለንና ቃለ መሐላም አለንና ግብፅን ስትከፍቷት በመልካም ያዟት፣ መልካም ነገር፣ ኸይር ነገር፣ ጥሩ ነገር አድርጎ ለሀገሩ ህዝብ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ግብጾችን ዘመዶችም ናቸው፣ አማችም ናቸው፣ ቃለ መሐላም አለን አሏቸው። ይህ ትልቅ ክብር ነው ለነሱ የተነገረ ነው። ስለዚህ ሌላ ምን አለ? ዘመድ የሚለው ነገር በአማች ቤት ዘመድ ቀራባ ብለውታል፣ ረሒም ብለውታል። በአማችነት የመጣ ማለት ነው። ስለዚህ ይህም አማች ዝምድናን የሚያመጣ መሆኑን የሚገልጽ ነው። ኢንሻአላህ እንግዲህ ለዛሬ ያለን ደርስ በዚሁ ይጠናቀቃል። በቀጣይ በሌላ ደርስ እስክንገናኝ ድረስ ሁላችን በያለንበት ዘመዶቻችን እየቀጠልን እየዘየርን እንቆይላለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።